በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በቅድሚያ አርዕስተ ዜናዎች። የባህር ዳር ደብረ ምሕረት ቅድስት ኪዳነ ምሕረት ሰንበት ትምህርት ቤት የተመሰረተበትን 30ኛ ዓመት የምስረታ በዓል አከበረ። በብፁዕ አቡነ አብርሃም መሪነት ከጠቅላይ ቤተ ክህነት በመጡ የሰበካ ጉባኤ ማደራጃ መምሪያ አባላት የሰበካ ጉባኤ ስልጠና ተሰጠ።
ባሳለፍነው እሁድ የካቲት 5 እስከ 6 2014 ዓመተ ምህረት የደብረ ምሕረት ቅድስት ኪዳነ ምሕረት ሰንበት ትምህርት ቤት በታላቅ የሕዝብ ጉባኤ የምስረታ በዓሉን አክብሮ ውሏል።
በተለይ ደግሞ እሁድ ከረፋዱ 4 ሰዓት እስከ 9 ሰዓት በሰንበት ትምህርት ቤቱ አዳራሽ በተደረገው ጉባኤ የሰንበት ትምህርት ቤቱ የሕፃናት ክፍል መዘምራንና የአዋቂው ክፍል መዘምራን ዝማሬ አቅርበዋል።
በሰንበት ትምህርት ቤቱ ዋና ጸሐፊ የዓመቱን የአገልግሎት ሪፖርት ቀርቧል። በባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ካቴድራል ስብከተ ወንጌል ኃላፊ መጋቤ ሐዲስ ቃለ ጽድቅ አየነው ወጣቱ አባቶቹን ሊደግፍና በቤተ ክርስቲያን በዘመኑ ከሚነሱ መናፍቃን እንዲጠበቁ በቃለ እግዚአብሔር አሳስበዋል።
ሰዎች አሁኑኑ ራሳችን ለቤተ ክርስቲያን በማዘጋጀት፣ ራሳችን ለቤተ ክርስቲያን በማብቃት እንደ ወጣቱ ዝሆን በአንድም በሌላም ሊገፈትሯት ሊጥሏት ለመውደቅ የምትገዳገዷን ቤተ ክርስቲያን ለማንሳት ወጣቱ ዝሆን መሆን ያስፈልጋል።
በብፁዕ አቡነ አብርሃም መሪነት በሰበካ ጉባኤ ማደራጃ መምሪያ የካቲት 7 ሙሉ ቀን የሰበካ ጉባኤ ስልጠና ተሰጠ።
ጉባኤው በብፁዕነታቸው መሪነት በጸሎተ ማርያም እንዲሁም ወንጌል ተነቦ ጉባኤው ከጠዋቱ 3 ሰዓት ላይ ተጀምሯል።
የሰበካ ጉባኤው ስልጠናውም ከአዲስ አበባ ጠቅላይ ቤተ ክህነት ከመጡ የሰበካ ጉባኤ ማደራጃ መምሪያ አባላት በሊቀ ሕሩያን መሐሪ አስረስና በሊቀ ጉባኤ መሐሪ ጥበቡ ተሰጥቷል።
የስልጠናው ተሳታፊዎቹም የሀገረ ስብከቱ ጽሕፈት ቤት ሰራተኞች፣ የወረዳ ቤተ ክህነት ሰራተኞች፣ የአድባራትና ገዳማት አስተዳዳሪዎች
እንዲሁም የአጥቢያው ሰበካ ጉባኤ ሊቃነ መናብርት፣ የሰበካ ጉባኤ አባላት፣ የአጥቢያው የሰንበት ትምህርት ቤት ተወካዮች ተሳትፈዋል።
በስልጠናው ማጠቃለያም ብፁዕነታቸው የሰበካ ጉባኤ አስተዳደር ተጠናክሮ መቀጠል እንዳለበት አሳስበዋል።